በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዕለተ ሆሳዕና በሰላም አደረሳችሁ አደረሰን፣ አሜን። በዕለተ ሆሳዕና የዘንባባ ዝንጣፊ፣ የወይራ ዝንጣፊና የተምር ዛፍ ዝንጣፊን እንይዛለን። እስኪ ትርጉማቸው ምን ይሆን? በዕለተ ሆሳዕና እስራኤላውያን ለምን የዘንባባ ዝንጣፊ፣ የተምር ዛፍ ዝንጣፊ፣ የወይራ ዛፍ ዝንጣፊን ይዘው ዘመሩ? በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 እና በማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 10፣ የሉቃስ ወንጌል ምዕራፍ 19 ከቁጥር 29 እና 29 እስከ 30፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 15 ድረስ ያለውን ኃይለ ቃል እናንብብ። ከመጽሐፍ ቅዱሳችሁ ገብታችሁ አንብቡ። የዘንባባ ዝንጣፊን ስንመለከት ይስሐቅ በተወለደ ጊዜ አብርሃም ደስ ብሎት ዘንባባ ይዞ እግዚአብሔርን አመስግኖበታል። የደስታ መገለጫ መሆኑን አንተ ደስታን የምታስገኝ የሀዘናችን የምታርቅ አምላካችን ነህ ሲሉ ነው። ሁለተኛ የዘንባባ ደርቆ እንደገና ሕይወት ይዘራል። የደረቀ ሕይወታችንን የምታለመልም አምላካችን ሕያው ነህ ሲሉ ነው። ሶስተኛ ዘንባባ የሰላም ምልክት ነው። የሰላም አምላክ ነህና የዘላለም ሰላማችን ሲሉ ነው። ዘንባባ እሾሃማ ነው፣ አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ዘንባባ እሳት አይበላውም ለብልቦ ይተወዋል እንጂ፣ ጌታም አንተ ባህሪህ የማይመረመር ነው ሲሉ ነው። ዘንባባ የነጻነት ምልክት ነው። ከባርነት ነጻ የምታወጣን አንተ ነህ ሲሉ ነው። እኛም ይህንን በማሰብ ዘንባባ ይዘን ሆሳዕና በአርያም እያልን ዕለቱን እናስባለን። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። የተምር ዛፍ ዝንጣፊ። የተምር ዛፍ ዝንጣፊ ጣፋጭ ነው። የተምር ፍሬው ጣፋጭ ነው። በኃጢአት የመረረውንም ሕይወታችንም የምታጣፍጥልን አምላካችን ነህ ሲሉ ነው። የተምር ዛፍ የሚገኘው ከዛፍ ከፍታ ላይ ነው። አንተ አምላካችን ልዑለ ባህሪ ከፍ ከፍ ያልክ ነህ አምላክ ነህ ሲሉ ነው። ሶስተኛ የተምር ዛፍ ፍሬ በውስጡ ያለው ፍሬ አንድ ነው። አንድ አካል አንድ ባህሪ ነህም ሲሉ ነው። አራተኛ የተምር ፍሬ በእሾህ የተከበበ ነው። ይህም የአንተ ባህሪ የማይመረመር በእሳት የተከበበ ነው ሲሉ ነው። አንተ ግን አንተ ነህ በጸባዖት ያለ፣ አንተ ግን አንተ ነህ በጸባዖት ያለ፣ ዘላለም የምትኖር ሁሉን አሳልፈ የሁሉ ባለቤት አንተ ግን አንተ ነህ። የወይራ ዛፍ ዝንጣፊ። የወይራ ዛፍ ቅጠል የሰላም ማብሰሪያ ነው። ሰላማችንን የምታበስርልን የዘላለም ሰላማችንን የምታስገኘን አንተ ነህ ሲሉ ነው። የወይራ ቅጠል እንጨት ሁሉ ጽኑ ነው፣ አንተም ጽኑ ኃያል አምላክ ነህ ሲሉ ነው። ወይራ ለመብራት ያገለግላል፣ ፍሬው ዘይት ያወጣል። ከወይራ የሚገኝ ዘይት ጨለማን አሸንፎ ብርሃን የሚሰጥ ሁሉ አንተ ጨለማ ብርሃን እንደሚሰጥ ሁሉ አንተ ጨለማ ሕይወታችን የምታስወግድልን አምላካችን ብርሃን ነህ ሲሉ ነው። በኦሪት ጊዜ የወይራ ዘይት ለመስዋዕትነት ይቀርብ ነበር። አንተም እንደ ዘይቱ ለመተላለፋችን መስዋዕት ሆንክ፣ መስዋዕትም ሆነህ የቀረበ አምላካችን ነህ ሲሉ በመስቀል ላይ መስዋዕት ሆኗል ልና ሲሉ እንዲህ ይገልጹታል። ዓለምን ለማዳን የተሰቀለው ኢየሱስ ክርስቶስ እግዚአብሔር ነው። ዓለምን ለማዳን የተሰቀለው ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር አምላክ ብርሃነ ትንሣኤውን ይግለጽልን። ወስብሐት ለእግዚአብሔር።